አንተ ምን ሆነህ ነው? ምን ሆነህ ነው?
አንተ ስነ ስርዓት ስነ ስርዓት ስነ ስርዓት
አይደለማ። ምን ታውቃለህ? ስለ ህይወቴ ምን ታውቃለህ?
በጉልበት አትሰባ።
ካሜራ ሳትይዛት ወንድ ከሆንክ ካሜራ
እረፍ። አንተ ህይወቴን አበላሽተሃል። አሁን ድጋሜ ጉልበት አትጠቀም። አቤት ቅሌት፣ አቤት ቅሌት! ይህንን መረጃ ላሳያችሁ፣ የአወልን ትክክለኛ መረጃ በደንብ አድርጌ ላሳያችሁ። በቀደም ሚስትን አባር ብዬ ቪዲዮ ሰራውኝ፣ ሚስጥሩን ላወጣ ብዬ ማለት ነው። እና ታዲያ ብዙ ሚስጥር ስላለኝ ነው ቪዲዮ ላይ አላባርም ሚስቴን ብሎ ተጣልቶኝ፣ እንዳውም በቃ ተደባድቦ ነው የሄደው ማለት እችላለሁ። ተገፋትሮ ምናምን ነው የሄደውና ከዛ በኋላ ቤት ከደረሰ በኋላ ምስጢሩ እንዳይወጣ ፈርቶ ቪዲዮ እንዳለቀው አባራታለሁ አለ። ተስማማ። ጭራሽ የሴት ደላላ አድርጎኝ እንግዲህ በዛ መንገድ ሰዓዳን እየቀጣ ነበረ። ብቻ ይሄን ቪዲዮ ያዩት፣ ባለፈው የሰራ ነው። አሁን ደግሞ ዛሬ የለቀቀውን አይታችኋል። ይህን ያህል ነው ማለት ነው። እኛ ሰው እንዲህ የምናዘዋውረው እቺ ቀልድ ያለበት ሰው ምን ይባላል አሉ። ዞሮ አዳምጡት።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ምን እንደምላችሁ አላውቅም። እንግዲህ ዛሬ ሀይቅ መጥቻለሁ። አወል ጋ ደውዬለታለሁ። በጣም ተናድጃለሁ። ምን አናደደኝ እንግዲህ ሚስቴ ጋር መጀመሪያ ተጣልተን ነበረ። ድጋሜ ታረቅ፣ አሁንም ድጋሜ ተጣላን። ምክንያቱም ወንድሟ ጋርም ሚስቴ ጋርም ሁሉም ጋር ድጋሜ ሁላችሁም እያያችሁት ያለው ነገር ማን ነው ደስ አይልም አውቃለሁ። ግን አወል ነው ይሄን ሁላ ነገር ያደረገው ከእኔ ሚስት ጋር አሁንም ድጋሜ ከወንድሟ ጋር ሁላ ተጣልተን ከቤት ሁላችንም እንድንወጣ የሆንበት ምክንያት አወል ነው የሚለውን እናያለን። ሚስቱን ካላባረረ እኔ አውቃለሁ አወል ምን እንደማደርገው። ሚስቱን ካላባረረ እኔ ምን እንደማደርግ አሳየዋለሁ። አማን ነው አወሌ፣ እንዴት ናችሁ? አማን ነው። አይ ይኸው እንግዲህ እንደምታዩት መጥቷል። አዎ ካሜራ ይዘናል። ዛሬ ያለውን ነገር እዚህ ጋር እንድትናገር እፈልጋለሁ። አንተ የሞቀ ቤትህ ቁጭ ብለሃል። እኔ ግን የሚስቴ ወንድምና ሚስቴ አሁን ቤት ወጥተዋል፣ ቤት የሉም። እኔም ደግሞ ብቻዬን አልቀመጥም ብዬ መጥቻለሁ ማለት ነው። እና
ካሜራውን አስጠፋና እናውራ።
ካሜራ ለምን አስጠፋለሁ?
አቦ አስፈላጊ አይደለም። በየሄድኩበት ካሜራ ሰልችቶኛል። አስጠፋና
አይደለም ካሜራ የሚጠፋ ነገር የለም። አሁን አንተ የምታደርገውን ነገር ልንገርህ። አሁን ከዚህ በፊት እኔ አልተጣላሁክም፣ የተጣላኸውም ከሀዋ ጋር ከእንትን ጋር ነው። ግን ሚስቴ ናት አይደለም።
አልጠላሁትም ጀማል፣ ካሜራውን አስጠፋልኝ መጀመሪያ፣ ከዛ በኋላ
ካሜራውን ተው፣ ለህዝብ ማሳወቅ ስለምፈልግ ነው።
Brother ምን ሆነህ ነው? እሺ ምንድን ነው የፈለግከው? እሺ
እኔ የፈለግኩት ሰዓዲ እንድታባራት ነው።
ማለት
አንተ የኔን ኑሮ አበላሽተህ ሚስት ጋር ትቀምጣለህ።
ስለ እኔ ሚስት ምን ታውቃለህ?
እሰዬ ነሽና ማን ነው ጅሉ? ማን ነው የጅሉ ትዳር? የማን ነው? ማን ነው የገምና ትዳር? እናንተ በቃ ከእናንተ በላይ ሰው የለም። እኛ እንደ ጅል አድርጋችሁ አጣላችሁኝ። ድጋሜ እኮ አጣላኝ አውቀሃል። ግን እኔ እኮ ሀዋ ልታረቅም ብላ አስታርቀኝ ብዬ እኮ እንዴት በአንተ አልታረቀችም ብዬ ይቅርታ ላስጠይቅህ መጣሁኝ እንጂ።
አንተ ስለ እኔ ሚስት ምን ታውቃለህ? እስኪ ንገረኝ።
ኦ አሁን ተረጋጋና አውራ፣ አዳምጠኝ። አላባርም ሰዓዲን አላባርም ካልክ እኔ ብዙ ሚስጥሮች አሉ።
ማባራው አንተ ስለ ሳራ ምን ታውቃለህ?
አዳምጠኝ አቦ ዝም በል። አሁን እኔ ጉድህን ሚዲያ ላይ ዝግዝግ አድርጌ ሳላወጣ ማለት ነው።
ከኮምቦልቻ እዚህ የመጣው ለዚህ ነው።
አዎ።
ይሄ ለማለት
አዎ። ሳዳን ትቀጣለህ፣ ታወጣታለህ፣ ያውም በካሜራ።
ብቻ ነበር ችግር ያላት ይመስላል። አንተም ችግር አለብህ ማለት ነው።
ኦ ይኸው ልክ በሚዲያ ማለት ነው። እንደዚህ አሁን ጭራሽ ገብተህ ባሌ አኮራኝ እያለች ታወራለህ እንደ ሚስትህ እንዴ? ባሌ አኮራኝ እያለች ማለት ነው እንዴ? እኔ እኮ እንደ ሰው እንነጋገር እንግባባ። ቀናት ለምን እቀናለሁ? እኔ ሚስት አለኝ ልጅ አለኝ። ይኸው አንድ ነገር ልንገርህ።
እና ታዲያ ቤተሰብን አስተዳድራ ስለ እኔ ህይወት ምን አገባህ አንተ? በቃ እኔ ዘንድ ሲጀመር እሷን ነግሬያታለሁ። ከእናንተ ጋር የሚያገናኝ ቪዲዮም ሆነ የሚያገናኝ ነገር መስራት የለባትም።
አሁን አታባርም አንተ አታባራትም?
አንተ ምን አግብቶ ነው ስለ ሳዳ የምታወራው? አንተ ማነህ ታውቃታለህ እንዴ?
በቃ እንግዲህ ያንን የነገርከኝም በሙሉ ሚስጥር ሚዲያ ላይ እንደማወጣው።
ምን አይነት ሚስጥር ነው የምታወጣው?
ሚስጥር ለእኔ ያወራኸኝን እኔ ጋር ያለው ሚስጥር እማቀው አዎ ላበላሽ፣ አንተ አበላሽተህ የለ የኔን ቤት።
ህይወት ለማበላሸት ፈልግ አንተ እኔ ምን ብዬ ነው ያበላሸሁት? ጤነኛ አይደለም እንዴ?
ጉድፈላ። አሁን ማለት ነው ይሄን ነገር ካላደረግክ አልኩ፣ እሷን ቤተሰቧ ስር ካላባረርካት አልኩ፣ እኔ እማቀውም በሙሉ አወራለሁ።
ምንድን ነው የምታውቀው?
ሙሉ የህይወትህን፣ አሁን የምትኖረውን፣ ሰዓዳን የዋሻሃትን፣ በቃ ሙሉ የቤታችሁ ሚስጥር።
አንተ የእኔን ህይወት ለማበላሸት ነው እንዴ?
አሁን አንደኛ የሚስቴን ወንድም አባሬያለሁ፣ ከቤት አውጥቻለሁ፣ ተጣልቻለሁ። አዋ ደግሞ ወንድሜ ወጥቶ እኔ የምቀመጥበት ቤት ምን አይነት ቤት ነው ብላ ጥላኝ ሄዳለች፣ ጥላኝ ሄዳለች። አዳምጠኝ። ስለዚህ አንተ ጭራሽ ቤተሰቤን መሰብሰብ ሲኖርብህ ቤተሰቤን በትናል። በቃ ህይወቴን።
አንተ ችግሩ ከቤት ነው ያለው። በቃ
ችግሩ ከቤት ነው። አዎ አንተ ቤቴን ባዶ እንዳደረግ እኔም የአንተን ቤት ባዶ ለማድረግ ተንስቻለሁ።
አንተ
ያው አውቃለሁ። እንዴት ነው አንታወቅ? ስንት ዓመት ነው ሚስጥርህን የማውቀው?
ገብቶሃል? አንተ ጋር መገናኘት አልፈልግም፣ እናንተ ጋር መገናኘት አልፈልግም።
እሰይ እንተያያታለን፣ እንተያያታለን፣ እንተያያታለን። እንደዛ ከሆነ
ምንድን ነው የምትለው? ምን ልታረግ?
አረጋለሁ። እኔም አረገውን አውቃለሁ። ግን አሁን ነገርኩህ።
ሰዓዳ አትምጣብኝ። ዋ
አሁን ሰዓዳ ጀግና ናት፣ ሰዓዳ እንደዚህ ናት፣ የአንተ ሚስት አብዳለች እስከምባል ስንት ነገር ችዬ።
እና ታዲያ ጤነኛ ናቸው ግን?
እኛ ጤነኛ ነን እንዴ? ምን ሆነናል እኛ? እንዳውም አንተ አስታራቂ መስለህ ድጋሚ በስንት ሽማግሌ የታረቀችውን ሴትዮ አጣላኝ ሄዳለች። አሁን እስቲ ምን ታገኛለህ?
ተወቃሽ ልታደርገኝ ነው?
ተወቃሽ ሳይሆን አንተ ቤቴን ባዶ እንዳደረግ ታባራለህ ሰዓዳን። ሰዓዳን እንደውም ደብድበህ እንደኔ ፊቷን አሳብጠህ ማምጣት አለብህ ሚዲያ ላይ፣ የምር ሚዲያ ላይ ማምጣት፣ አለበለዚያ ያ ሚስጥርህ በቃ ሚዲያ
አንተ እኔ ደገፍኩ መሰለህ? እኔ ጭራሽ ጥሩ ሰው ነው እያልኩ ሚስቴን እሳደባለሁ።
ሚስት ማለት ነው።
ሚስቴን አላባርም። ለምን ነው የማባረው? ለምን
ልንገርህ፣ ሴት ልጅ አትመታም። ሴት ልጅ ክብር አላት፣ አትመታም። ግን ማንኛውም ሰው ሚስቱን ይቀጣል፣ ይቀጣል።
ሚስቱን ምን አገባኝ ታዲያ? እኔ እኮ ስለ አንተ ህይወት ማውራት አልፈልግም፣ እናንተ ጋር መገናኘት አልፈልግም ብዬ ትላንትም ነግሬያታለሁኝ። ስለዚህ አንተ
እኔ መጣው ህይወቴ ማን እንዳበላሸ ሳስበው ለካ አወል ነው ስይ ስይ እያለኝ ያለው።
አንተ ማሰብ ልክ አይደለማ።
ልክ ነኝ እኔ እያሰብኩ ያለሁት ግን ጓደኛ መስለህ ጎዳኸኝ፣ ጓደኛ መስለህ ጎዳኸኝ። እኔ እዛን ቀን እኮ እዚህ ያንኛው ወንድሟ ዱላ ሲለጥጥብህ እኔ እኮ ዱላ አልለጠጥኩም።
ጥንቅር ብሎ ይቅር። ስማ፣
እሰይ፣ አሁንማ ይቅር፣ አሁንማ ይቅር፣ ችግር የለውም።
ስማ፣ ግን መጥፎ ነገር መናገር አትችልም።
አሁን ይቅር፣ ችግር የለውም። አልናገርም፣ ግን ሚስጥርህን እናገራለሁ። አሁን ሙሉ በሙሉ ሚስጥርህን የዛን የምታመጣውን አያለሁ፣ እጠብቅሃለሁ።
ምን ሚስጥር አለኝ? አንተ በቃ ስራዬ ብለህ እኔን ህይወት ልበት
በቃ ይኸው እኔ ምን አለ ትለኛለህ አንተና ሳዳን ባላጣላ ጀማል አይደለሁም። በቃ ይኸው ካሜራ ጋር ነው እያወራህ ያለሁት። ጨርሰናል። ምን የሚመጣ ነገር የለም። አንተ እኔ ምንድን ነው የማናድህ? ይሄ እኮ ማናደድ የለውም። ዛሬ እኔ ከኮምቦልቻ
ምን አይነት እንዲ ምን ይመስላል ይሄ?
ምንም ልምሰል፣ ግን አንተ የኔን ቤት ጨለማ አድርገህ አንተ ጥሩ ህይወት ትኖራለህ። እኔም በሚዲያ ሁላ እያሰደብከኝ
አገባኝ ስለ አንተ ህይወት አልኩህ እኮ። ከፈለክ ታረቅ፣ ከፈለክ ተጣላ፣ ከፈለክ ተደባደብ። እኔ ምን አገባኝ ስለ እኔ ህይወት አንተ ምን ታውቃለህ?
አይገባህም። አትጣላም። ገብተህ ዛሬ ማታ ሄደህ ካልተጣላህ እኔ አውቃለሁ። ነገ የሚመጣብህን ትችላለህ
መሰለኝ። አንተ ምን ሚስት ብቻ ትመስለኝ ነበር።
መቼ
ካሜራውን አጥፋ፣ አንተ ደግሞ ካሜራውን አጥፋ። ይመስላል ይሄ ና አንተም ራሱ ና ና። ቆይ አንተ ምን ሆነህ ነው? ቆይ ምን ሆነህ ነው?
አንተ ስነ ስርዓት ስነ ስርዓት ስነ ስርዓት
አይደለማ ምን ታውቃለህ? ስለ ህይወቴ ምን ታውቃለህ?
በጉልበት አትሰባ።
ካሜራ ሳትይዝ ወንድ ከሆንክ ካሜራ
እረፍ። አንተ ህይወቴን አበላሽተሃል። አሁን ድጋሜ ጉልበት አትጠቀም።
እሪ ምን አይነት አንተዬ
አንተ ቆይ ሴቲቷ ፈርተህ ነው እኔን የምትናገረው? ምን ያህል ነው የምትፈራት? ቆይ ምን ያህል ነው የምትፈራት?
ስነ ስርዓት አሁን ማስጠንቀቂያ
ግን እንዴት ነው ሴትን የምትፈራው አንተ? እኔ ሚስጥርህን እለቃለሁ። በቃ ስነ ስርዓት ያዝ።